ሰላም ቤተሰቦቻችን፣ እንኳን ወደ YouTube ቻናላችን በሰላም መጣችሁ። ዛሬ በቀላሉ ቤታችን ውስጥ ማዘጋጀት የምንችለውን የፀጉር ማዮኔዝ ነው ይዘንላችሁ የቀረብነው። ማዮኔዝ እንደሚታወቀው በፕሮቲን የበለጸገ ስለሆነ ፀጉራችን እንዳይነቃቀል፣ እንዳይሰባበር እና ጠንካራ እንዲሆን ያደርገዋል። ለዚህ የፀጉር ማዮኔዝ ለማዘጋጀት ከሚያስፈልጉን ingredient ኦች ውስጥ አንደኛው እንቁላል ነው። አንድ እንቁላል እንጠቀማለን። በፕሮቲን እና በ biotin የበለጸገ ነው። ስለዚህ ይህም ፀጉራችን ጥንካሬ እንዲኖረው እና እድገትም እንዲኖረው ያደርጋል። በተለይም ደግሞ የፀጉር መሰባበር ላለባቸው ሰዎች በጣም አሪፍ ነው እንቁላል። ሌላኛው ingredient ኣችን ደግሞ አቮካዶ ነው። ሁለት የበሰለ አቮካዶ እንጠቀማለን። አቮካዶ እንደሚታወቀው ቫይታሚን E፣ ቫይታሚን B አለው። እንዲሁም ደግሞ healthy የሚባሉ fat ኦችም አሉት። ስለዚህ ይህን ፀጉራችን ወዝ እንዲኖረው ያደርጋል። እንዲሁም ደግሞ የተጎዳ ፀጉር ከሆነ ያለን በደንብ treat ያደርገዋል ማለት ነው አቮካዶ። ሌላኛው ነገር ደግሞ olive oil ነው። Olive oil ደግሞ ሁለት የሾርባ ማንኪያ የሚሆን olive oil እንጠቀማለን። ይህም olive oil ደግሞ ፀጉራችን hydrate እንዲሆን ያደርጋል። እንዲሁም ደግሞ ይሄ በእንቁላሉ ምክንያት የሚኖረውን ሽታ ማስክ እንዲያደርግልን ያደርገዋል እና ይቀንሰዋል ሽታውንም እና አሪፍ ነው የሚያደርግልን olive oil። ፀጉራችን shine እንዲያደርግ ያደርገዋል፣ እንዲያብረቀርቅ። ሌላው የሚያስፈልገን ingredient ደግሞ ቫይታሚን E ነው። ቫይታሚን E powerful የሆነ antioxidant ነው። ወደ ራስ ቅላችን የሚሄደውን የደም ዝውውር ይጨምራል እና ጤናማ የሆነ የፀጉር እድገት እንዲኖር ያደርጋል። በተጨማሪም shine እንዲያደርግ ያደርግልናል ማለት ነው። እንደምትመለከቱት አዘጋጅተናል የሚያስፈልጉንን አቮካዶ፣ እንቁላል እና olive oil ጨምረንበታል። አሁን ሁሉንም ደባልቀናል። ስለዚህ እንፈጨዋለን በደንብ cream texture እስኪኖረው ድረስ። እንግዲህ እንደምትመለከቱት በጣም የሚያምር texture አግኝተናል። መፍጫ የሌላችሁ ደግሞ በማንኪያ ወይም ደግሞ በሹካ አርጋችሁ ተጠቅማችሁ ክሬም እስኪሆን ድረስ በደንብ በማንኪያ አርጋችሁ ማዋሃድ እና መጠቀም ትችላላችሁ ማለት ነው። ይሄኛው ለአንድ ጊዜ የምጠቀመው ነው ያዘጋጀሁት። ያው ሲቆይ ስለሚጠቁር አቮካዶ ለአንዴ ለምትጠቀሙት ብቻ ነው ማዘጋጀት ያለባችሁ። በመቀጠል እዚህ ላይ ቫይታሚን E ጨምርበታለሁ። ሁለት ቫይታሚን E ጨምርበታለሁ።
ቫይታሚን E ያችንን በደንብ አድርገን ካዘጋጀነው ውህድ ጋር እንቀላቅለዋለን። በመጀመሪያ ግን ይህን ውህድ ከመጠቀማችሁ በፊት ለእንቁላል አለርጂ መሆናችሁና አለመሆናችሁን check ማድረግ ያስፈልጋል። ይህንንም ደግሞ check ለማድረግ በብዛት ፀሐይ የማያገኘው የቆዳ part ኣችን ላይ ወይ እዚህ ጋር ሊሆን ይችላል ወይ ደግሞ ከጆሮአችን ስር ላይ የተወሰነ ተቀብታችሁ ለ30 ደቂቃ ያክል አቆይታችሁ ምንም አይነት የአለርጂ reaction ከሌለው፣ መቆጣት ሊሆን ይችላል ወይ ደግሞ ማቃጠል፣ ማሳከክ አይነት ስሜት ከሌለው allergic አይደላችሁም ማለት ነው። ይህንን ውህድ መጠቀም ትችላላችሁ። የሁለት ሳምንቱ ብትጠቀሙት በጣም ጥሩ ለውጥ ታዩበታላችሁ። እኔም ብዙ ጊዜ የምጠቀመው ውህድ ነው። ይሄ hair mayonnaise በጣም አሪፍ ለውጥ ታዩበታላችሁ።
ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ ያስቀምጡልን። በተመሳሳይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።